ዛሬ ይሄን የመሰለ ቂጣ ይዤ መጥቻለሁ። ወይንም خبز عربي በቀላሉ ቤታችን ውስጥ እንዴት መስራት እንዳለብን፣ ግብአቱ ያልበዛ በሁለት ግብአት ብቻ እንዴት ሰርተን እንበላለን። በጣም ነው የሚጣፍጠው። በጣም ልስልስ ያለ ነው። አያችሁት? በጣም ነው ደስ የሚለው። በነገራችን ላይ እዩት እስኪ። ይሄን ሁሉ خبز عربي የሰራሁት ግማሽ ኪሎ ባልሞላ ዱቄት ነው። እዩት ልስላሴውን። ሰንዶች ለመስራት፣ ፈላፍል ለመስራት በጣም ቀላል ነው። በዚህ መልኩ በቀላሉ ሰርተን መብላት እንችላለን። እና ቻናሌን like፣ share፣ subscribe አድርጉ፣ share አድርጉልኝ። ብዙዎቻችሁ ጠይቃችሁኛል የዚህን خبز አሰራር ዛሬ ይዤ መጥቻለሁ። እስከ መጨረሻው አይታችሁት like፣ share ለምትወዱት ለጓደኞቻችሁ share አድርጉ። ወደ አሰራሩ። السلام عليكم ورحمة الله وبركاته። የዩቱብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እዚህ ጋር ለብ ያለ ውሃ ለብ አድርጌዋለሁኝ። ለምን ክረምት ስለሆነ 2 ማንኪያ የሾርባ ማንኪያ ስኳር ጨምሬያለሁኝ። አንድ የሾርባ ማንኪያ እርሾ ጨምሬያለሁኝ። በዚህ መልኩ በደንብ አዋህደውና ሸፍኜ ለ10 ደቂቃ ተወዋለሁኝ። አንደኛ ነገር ክረምት ስለሆነ ነው ውሃውን ለብ ያደረኩት። በጋ ቢሆን ለብ አላደርገውም። አሁን እዚህ ጋር ዱቄቴን እየሰፈርኩኝ ነው። 3 ኮብ ጨምሬያለሁ። ሁለተኛውን ኮብ ስሰፍር ዱቄቱ ወርዶብኛል። ለዛ ስለሆነ ከግምት አድርጌ 4 ኮብ ብዬዋለሁኝ። 4 ኮብ ወይንም 4 ብርጭቆ ነው። እዚህ ጋር ጨው ነው የጨመርኩት። ጨውና ውሃ አይታሰብም፣ ከግብአት አናስበውም። አሁን እዚህ ጋር ዋና ነገር ስኳር ነው። ዋናው ነገር ይቅርታ እርሾው ነው። ስኳርም አለመጨመር ይቻላል። እርሾው ነው እና ዱቄት በሁለት ግብአት ብቻ ነው የሰራሁት። ቪዲዮን እስከ መጨረሻ አይታችሁት ከዛ እናንተም ስሩ በቤታችሁ ማለት ነው። ከ10 ደቂቃ በኋላ እንዳያችሁት እርሾዬ ኮፍ ብሎልኛል። ለምንድን ነው እንደዚህ ለብቻ ኮፍ ማደርገው? አንዳንዴ እርሾ አይሰራም። ስለማይሰራ ዝም ብለን እኛ ዱቄት ውስጥ እንጨምርና ለብዙ ሰዓት እንጠብቃለን። መጀመሪያ እንደዚህ ለብቻው በውሃ ከስኳር ጋር አድርገን ከሞከርነው እርሾአችን ኮፍ ካለ ጤነኛ እርሾ ነው ማለት ነው። ከዛን ዱቄታችን ውስጥ እንጨምራለን። ዱቄቱን በአንድ ላይ ውሃ ከመጨመር መጀመሪያ ለብቻው እንደዚህ እኔ እንዳብላላሁት በደንብ አድርገን ማብላላት አለብን። በደንብ አድርገን ካብላላነው በኋላ ከዛን የሚበቃንን ያክል ውሃ ጨምረን ማብኳት። እስካሁን ልብ ብላችኋል፣ የጨመርኩት እርሾና ስኳር ነው። ሌላ ምንም አልጨመርኩም። በደንብ አድርጌ አቦካዋለሁኝ። ብዙ ጊዜ እንደምታውቁት እኔ ሀሊብ ዱቄቱን ወተት ጨምራለሁኝ፣ እርጎ ጨምራለሁኝ። ዛሬ ምንም ነገር አልጨመርኩም። ለምን ሁሉም ሰው አይመቸውም። ሁሉም ሰው እርጎ ላይኖረው ይችላል። እዚህ ጋር እጄን ለቀቅ እንዲያደርግልኝ አያችሁ፣ እጄን ይዞታል። ለቀቅ እንዲያደርግ እንደምታዩት መጀመሪያ በኪዳኑ ነበር እንትን ያደረኩት። ከዛን ለእናንተ ደግሞ ግልጽ እንዲሆን ወደ ማንኪያ ቀየርኩትና አንድ የሾርባ ማንኪያ ዘይት፣ አንድ የሾርባ ማንኪያ ማለት ነው። ያኔ ጠብታ እንደማለት ነው። አያችሁት? ዘይቱን ሳደርግ እጄን ለቀቀ እና እቃውም እንደዚህ ልቅቅ ስለሚያደርገው ነው የጨመርኩት። ይሄ እንዳያችሁት ብዙ ኢኮኖሚ አይወስድም። ለአንድ ሰዓት ሸፍኜ ተወዋለሁኝ። ለምን አሁን ክረምት ነው፣ እኛ ጋር ብርድ ነው። ቤቴም ትንሽ ብርድ ስለሆነ ለአንድ ሰዓት ትቼዋለሁኝ። ከዛ በኋላ ይሄው በዚህ መልኩ እንደዚህ አድቦለብለዋለሁ። እናንተ ከፈለጋችሁ ትልቅ ማድረግ ትችላላችሁ፣ ማሳነስም ትችላላችሁ። እኔ ግን ይበቃኛል ያልኩትን ያክል አድቦልብየዋለሁኝ።
ይሄ ቻናል ምግብ የምሰራበት ቻናል ነው። ለዛ ስለሆነ ኬትም የትኛውንም እንትናችሁ ላይ share አድርጉ ለጓደኞቻችሁ፣ ፌስቡክ ላይ፣ ቲክቶክ ላይ ቻናሌን share አድርጉልኝ። የምግብ ቻናል ነው። ለዛ ስለሆነ አበረታቱኝ፣ እኔም ሞራል እንዲኖረኝ። አድቦልብዬ ትሪ ላይ አድርጌ ለ10 ደቂቃ ሸፍኜ ትቼዋለሁኝ እንዳያችሁኝ። ከዛ በኋላ መዳመጥ ጀምራለሁኝ። ለ10 ደቂቃ የምተወው ለምንድነው? እንደዚህ ስንዳምጠው ለቀቅ ይላል። አያችሁት? በዚህ ልክ ውፍረቱን አይታችሁታል በደንብ። 10 ደቂቃ አሳርፈን ስንዳመጥ ቶሎ ይዳመጥልናል። እንደዚህ ከመዳመጫው ጋር እንትን አይልም። አያችሁት? በቀላሉ ነው የሚዳመጥልኝ። ስንዳመጥ ደግሞ ዱቄት ባናበዛ፣ እዩት፣ ቀጠን አድርጌ ነው ያዳመጥኩት። ይሄው እዚህ ጋር ዳምጬ ጨርሻለሁ። እዛ ጋር ሁለት ብቻ ነው የቀረኝ። እንደገና ይሄንንም በዚህ መልኩ ሸፈን አድርጌ ለ10 ደቂቃ ተወዋለሁኝ። አሁን ይኸው መጋገር ጀምሬያለሁኝ። አሁን ከዚህ በፊት ቪዲዮ ስሰራ፣ ቲክቶክ ላይ ቪዲዮ ስሰራ የራሱ መጋገሪያ አለው፣ በሱ ነበር የጋገርኩት። ብዙ ልጆች መጋገሪያው ከሌለንስ ብላችሁኛል። አሁን ይሄ በጣም ቀላል ነው። በመጥበሻ እንደዚህ መጋገር ትችላላችሁ። ማንም ሰው መጥበሻ ገዝቶ ከመጋገር ወደኋላ የሚያደርገው ነገር ቢኖር ስንፍና ብቻ ነው። አንደኛ ነገር 1 ኪሎ ዱቄት መግዛት በጣም ቀላል ነው። የትኛውም ሰው የ100 ብር ዳቦ ከሚገዛ 1 ኪሎ ዱቄት ገዝቶ በዚህ መልኩ በቀላሉ መስራት ይቻላል። በከሰል መስራት ይቻላል። አያችሁት? በቀላሉ ነው። ኮፍ እያለ ቶሎ ቶሎ ገልበጥ ገልበጥ ማድረግ አለብን። ለምን? በእኩል እንዲበስል ነው። ባትገለብጡትም እሱ ይነፋል። ግን በእኩል እንዲበስል፣ ሁለቱም በኩል ቶሎ በእኩል እንዲበስልላችሁ ገልበጥ ገልበጥ አድርጉት። ቶሎ ቶሎ መጋገር ስትጀምሩ ከመጀመሪያ የዳመጣችሁትን ነው መጋገር ያለባችሁ። ቡና መጥቶልኛል፣ እንጠጣ ብያለሁኝ። ለምን ከመጨረሻ አትጀምሩ? መጀመሪያ የዳመጣችሁትን ከሱ ቀጥላችሁ መሄድ ነው ያለባችሁ። አያችሁት? ደስ ነው ያለኝ እውነት። ውስጡ ምንም ነገር የለውም። እንደገና ብዙ ግብአት አልፈጅብኝም። የውጩን ማናቀውን ምግብ አምጥተን ገዝተን ለልጆቻችን ከምናበላ እንደዚህ ራሳችን የምንፈልገው ነገር ጨው ብንፈልግ ቀንሰን፣ ብንፈልግ ጨምረን፣ ስኳር ብንፈልግ ትተን እንደዚህ መስራት እንችላለን። ለቤተሰቦቻችን በሚፈልጉት መልኩ ሰርተን ማብላት እንችላለን። ግዴታ የውጭ ምግብ መግዛት የለብንም። እንደዚህ ቀለል ያሉ ነገሮችን እንግዲህ ለወደፊቱ ብዙ ነገር ይዤ እመጣለሁኝ። ህይወቱን ቀለል ቀለል የሚያደርግ ነገር ይዤ እመጣለሁ። እናንተ subscribe አድርጉ፣ share አድርጉኝ። ለምን ዩቱብሽ ላይ ቪዲዮ አትለቂም? ለምን ዩቱብሽ ላይ ቪዲዮ አትለቂም ላላችሁኝ ውድ እህቶቼ ይሄው ለቅቄያለሁ። እናንተ ደግሞ እኔን ማበረታታት፣ share ማድረግ ይጠበቅባችኋል። አያችሁት እንዴት አባቱ እንደሚያምር። ጨረስኩኝ። በዚህ መልኩ ይሄው ይሄን ሁሉ خبز ጋግሬ ያለሁኝ ምንም ነገር ሳይበላሽብኝ ሁሉም በስርዓቱ ነው የወጣው። እዩት እስኪ አያችሁት? ልስላሴው ይሄን ያክል ነው። እንደዚህ ክፍት አድርገን ሰንዱች መስራት እንችላለን። ሳንከፍተው በመሀል ለእኩል ቦታ አድርገን ከፍለነው ሳንቆርጠው በእኩል ቆርጠነው አንዱን ሁለት ሰንዱች ማድረግ እንችላለን።
አያችሁ፣ ይሄ አንድ ሰንዶች ማድረግ እንችላለን። ደግሞ እንደዚሁ እያለ እንቆርጠውና እኔ ከዚህ በፊት ሰርቼበታለሁ ፈላፍል፣ እንደዛ መስራት ይቻላል። እዚህ ጋር ደግሞ እንደዚህ ስንጥቅ አድርገን ነው እንደዚህ አንዱን ለብቻ አንዱን ለብቻ የሆነ ነገር ቀብተን በቀላሉ መብላት እንችላለን። በጣም ቀላል ነው። በጣም ነው የሚጣፍጠው። አይደርቅም። እኔ ሳይደርቅ ለ3 ቀን ለ4 ቀን ውጭ ተቀምጦ ተበልቷል እስከሚያልቅ ድረስ። ግዴታ በንጹህ ፌስታል ነገር ማሰር አለብን። ዝም ብለን ክፍቱን ጥለነው ደረቀ ማለት አይደለም። አሁን ሲቀዘቅዝ እኔ በንጹህ ፌስታል ለየቀን ቀኑ ይበቃኝን አድርጌ እንትን አስረዋለሁኝ። ከዛን የፈለገ ሰው እየሄደ እየመጣ ይበላል ማለት ነው። በጣም ቀላል ነው። አያችሁት? ቻናሌን እንግዲህ like፣ share አድርጉልኝ ለጓደኞቻችሁ፣ ለፌስቡክ ላይ በምታውቁት ነገር ሁሉ share አድርጉልኝ። ወሰላም አለይኩም።